ሰላም ውድ የኛ እሁድ ተመልካቾቻችን፣ እንደምን አላችሁ? ይህ ምን በከተማ የተሰኘው ፕሮግራማችን ሲሆን በዛሬው ፕሮግራማችን የምንገኘው በሰዋሰው ዲዛይን ወርክሾፕ ውስጥ ሲሆን እዚህ የመጣንበት ምክንያት እዚህ የሚመረቱ የባህል አልባሳት፣ በዘመናዊ መልክ የተመረቱ የተለያዩ የበዓል አልባሳት አሉ። እነሱን የባህል አልባሳት ለእናንተ ለውድ ተመልካቾቻችን ልናደርሳችሁ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ አሁን ደግሞ ከሰዋሰው ዲዛይን ዋና ስራ አስኪያጅ ጋር ቆይታ ልናደርግ ነው። ቆይታችንን ተከታተሉት። እስቲ ራስህን አስተዋውቀና ፕሮግራሙን ጀምር።
ስሜ አብለኔ ዳዊት ነው። የሰዋሰው ዲዛይን ዋና ስራ አስኪያጅ ነኝ።
እሺ አብለኔ፣ እስቲ ስለ ሰዋሰው ዲዛይን አውራን፣ ካመሰራረቱ ጀምሮ ያለውን ነገር እስቲ አውራን። እንዴት ነበር? ስሙም ደግሞ ትንሽ የሚሰብስብ ነው እና ስለ ስሙም እንዴት ሰዋሰው ዲዛይን እንደተባለ አያይዘህ ንገረን።
ሰዋሰው ዲዛይን ወደ 17 ምናልባት ዓመት በፊት በዲዛይነር ሰዋሰው ኃይሉ ወይም እናቴ ነው የተመሰረተው። ከድሮ ጀምሮ ሰዋሰው ዲዛይን የባህል ልብስን ማስተዋወቅ፣ የባህል ልብስን በአዲስ መልክ ማየት እና almost ዲዛይንን challenge ማድረግ ስራ ነው የሚሰራው እና ለረጅም ጊዜ ዲዛይነር ሰዋሰው ዓለምን እየዞረች በባህል ልብሶቻችን፣ በቀሚስ፣ በምናምን፣ በተለያየ elegant ልብሶች ባህላችንን እየዞረች ታስተዋውቅ ነበር ከድሮ ጀምሮ። በኋላ ላይ መሀል ላይ በተለያየ ምክንያት ቆሞ ቢሆንም 2 ዓመት በፊት በአዲስ መልክ እኔም ስራውን ቀን ስራዬን ትቼ ለቅቄ በአዲስ መልክ ሀ ብለን ጀመርን።
በጣም ደስ ይላል። እንግዲህ አሁን ላይ እያመረታችኋቸው፣ ከዚህ በፊት ብዙ ምርቶችን ታመርቱ ነበር። ከ2 ዓመት በፊት የተለያዩ አልባሳትን ታመርቱ ነበር። አሁን ላይ በቋሚነት ምን አይነት ልብሶችን ነው የምታመርቱት? ምን ምንስ ነገር ነው ለገበያ የምታቀርቡት?
ሰዋሰው ዲዛይን ድሮ በጣም የምንታወቅበት የነበረው የተለያዩ ቀሚሶች፣ elegant የሆኑ ልብሶች፣ የተለያየ አይነት የባህል ልብስ ነበር የምናመርተው። 2 ዓመት በፊት እንደገና ስንጀምረው okay አበሻ ልብስን መጀመሪያ ከችግራችን የተነሳ ነው። አንድ ምቾት አንዳንዴ አናገኝበትም። የቀን ቀን ልብሳችን ማድረግ አንችልም እና really ለወጣቱ ቀለል ያለ የአበሻ ልብስ ምርጫ አልነበረውም። በተለይ አሁን እንደ ወንድ ብዙ ጊዜ ሸሚዝ ወይ ቲሸርት ምናምን ለበዓል ተለክተን ምናምን እንጂ order አድርገን መጥቶ ዝም ብለን አድርገን የምንዝናናበት ምናምን አይነት ልብስ ብዙ ጊዜ እንደ ልብ አናገኝም። So እንደገና ስንመለከተው እንዴት በአዲስ መልክ ማቅረብ እንችላለን አበሻ ልብስን የሚለው ወደ ምን መራን? የጋቢ ጃኬት። እሱ ሀሳብ መጀመሪያ የመጣው 2010 በፈረንጆች እናቴ ሂልተን ሆቴል የክረምት አልባሳት ብላ ከጋቢ የተሰሩ ካፖርቶች፣ ጃኬቶች ምናምን አቅርባ ነበር። ከሱ ተነስተን እስኪ ትኩረት አድርገን አንድ ሁለት product እናምርት፣ የሚመች፣ በ size standardize ማድረግ የምንችለው፣ ለ customer deliver ማድረግ የምንችለውን ነገር እንስራ በሚል በጃኬት ተነሳን ማለት ነው። አሁን የምናመርተው በመሰረቱ ይሄ ጃኬቶች፣ ሹራቦች፣ ኮፍያ ያላቸው ሹራቦች ነው። የተወሰኑ ሌላ የሞከርናቸው ያሉት ነገሮች አሉ፣ ግን ቀላል product ነው። ማንም ሰው በቀላሉ ሊለብሰው ይችላል። ለወጣት በተለይ በጣም አሪፍ ምርጫ ነው ለአበሻ ልብስ እና ሙሉ በሙሉ የምንጠቀመው የባህል ጨርቆቻችን ነው። ራሱ original ጨርቁን ነው በተቻለ የምንጠቀመው። ፈትል ጋቢ፣ የጎጃም ፎጣ፣ የተለያየ አካባቢ የሚመጡ የባህል ጨርቆች፣ original ሽመና ጨርቆችን ነው የምንጠቀመው። So ይሄ print ምናምን አይደለም። የፈረንጅ ጨርቅ ላይ አበሻ እንትን print አድርገን ምናምን አይደለም። Original ጨርቁን ተጠቅመን ግን ቢታጠብ ምንም ባይሆን በቀላሉ ሊለበስ የሚችል ነገር ነው።
እንግዲህ እያየሁት እንዳለው በጣም የሚያማምሩ ልብሶችን ነው እያመረታችሁ የምትገኙት። ጃኬቶችና hoodie ዎችን ነው እያመረታችሁ ያላችሁት አሁን እንደነገርክን። ከዛ ውጭ የጀመራችኋቸው ነገሮች አሉ። ሳይ ለህፃናትም የሚሆኑ ምርቶች አሏችሁ። ለጾታም ለሴቱም ለወንድም የሚሆን አለ። እሱንና ምን አይነት customer ኦች ናቸው ያሏችሁ?
ማለት ወጣቶች ብቻ ናቸው ወይስ ተለቅ ያሉም ሰዎች ይመጣሉ?
So አሁን የተለያየ ነገር experiment እናደርጋለን። አሁን ለልጆችም መስራት ጀምረናል። በተለይ ሙሉ family set በጣም ነው የሚያምረው። እናት አባት እና ልጆች አንድ አይነት እንዲህ ጃኬት ምናምን ለብሰው ሲሄዱ ለበዓል ጊዜ ምናምን ቤተሰብ መሀል ለየት ብለው ይታያሉ።
ያምራል።
እና so customer ኦቻችን ብዙ ወጣት customer ኦች አሉ። ወጣቱ በጣም ይወደዋል። ግን እኛንም አሁን surprise ያደርገን ያለው እና አዲስ እያየ ነው ያለነው ነገር ወጣትም ባይሆን ከፍ ከፍ ያሉ ሰዎች ቢሆን ምቾቱን ስለሚወዱት፣ ቀላልነቱን ስለሚወዱት፣ ቅልል ማለቱን diverse የሆነ customer ኦች ናቸው ያሉ። ዋናው solve የሚያደርግላቸው ችግር ልክ ያበሻ ልብስ የሆነ መልበስ አለብኝ በተለይ ወንዶች ብሎ ሲያስቡ አይጨነቁም። ጃኬት በ size ኤ መርጬ በቃ deliver ይደረግልኛል። ለወንዶችም ለሴቶችም አለን በሁለቱም አይነት color። So diverse የሆነ customer base አለ። የውጭ ዜጎችም ምናምን imagine ልታደርጊ እንደምትችይው በጣም ይወዱታል።
በጣም of course።
አዎ፣ እኛ ግን ከመጀመሪያም focus አድርገን የሰራነው የሀገሬው ሰው ወጣቱ፣ እዚህ ያለ ወጣቱ መጀመሪያ እንዲለብሰው ነው የፈለግነው። በቀላሉ ፈረንጆች ምናምን የሚወዱት እቃ ነው። ግን እኛ focus ኣችን ከመጀመሪያ የነበረው ከራሳችን ችግር ስለሆነ የተነሳ ነው ለኛው ቢጤዎች ነው መጀመሪያ መሸጥ የጀመርነው።
የምርም ይጨንቃል። ማለት አሁን አንድ ቀን ታደርገዋለህ፣ ደግመህ ለማድረግ በጣም ሀሳብ ነው የሚሆነው። እንደገና ደግሞ ይሄ አንዴ አንድ አድርገኸው ደግመህ ከስንት ቀን አንዴ ነው የምታደርገው። ለዛ ደግሞ ያን ያህል cost ራሱ ማውጣቱ ሰው ይሄን ያህል አይፈልገውም ነበር። ወጣቶች ደግሞ ማፈሩ ላለ እንዴት ነው discomfort ያደርጋቸዋል በዚህ ማለት በዚህ። አሁን እነዚህ ግን በጣም ቀላል፣ በጣም አመቺ፣ ዘመናዊም ናቸው። ከዘመኑ ጋር ሁሌም ሊደረጉ ይችላሉ።
ሁሌ ሊደረጉ ይችላሉ። ትንንሽ ነገር ሁሌ ልንጨምር እንሞክራለን። አሁን ለምሳሌ customer ኦቻችን ውይ wallet ኤን ማድረግበት የውስጥ ኪስ ምናምን ሲል ጊዜ okay ብለህ የውስጥ ኪስ እናደርግላቸዋለን።
የውስጥ ኪስ።
በደንብ ኪሱ ምናምን ጠንካራ ተደርጎ የተሰራ ነው። አንድም እኛ ምናልባት ከ normal የባህል ልብስ ቤት ምናልባት ሊለየን የሚችለው ከመጀመሪያ ጀምሮ ስንሰራ okay ፈረንጆቹ ወይም ውጭ ሀገር ልብስ ሲመረት ለምንድን ነው consistent በሆነ quality ሁሌ የሚያመርቱት? Size ሁሌ ሁለት አይነት size አንድ አይነት ያመጣሉ።
Yes.
ሁለቱን ልብስ አስቀምጠሽ አትለይም። እኛ ሀገር እሱ ነገር አልተለመደም።
አትለዩም።
ለዛ ከመጀመሪያም ከ even industry park ውስጥ ምናምን ካሉ ሰዎች በጣም ለመማር ሞከርን። So አሁን ለምሳሌ head of production አለ፣ production manager አለች እና almost ሳይንሳዊ በሆነ መንገድ ለማምረት እንሞክራለን product ኦቻችንን ሁሌ consistent በሚሆን size ሁሌ አንድ አይነት በሚሆን በጣም ጠንካራ የ production system almost ከውጭ ሀገር የሚጠቀሙት አይነት የአመራረት system ነው የምንጠቀመው። በነገራችን ላይ በጣም በጣም ብዙ ጎበዝ ባለሙያ ያለበት ሀገር ነው ያለነው።
Yes.
ከ industry park ምናምንም በእነሱ መምጣት ምክንያት ልብስ ማምረት አሁን በጣም ዘመናዊ እየሆነ መጥቷል። እኛ ምን ልናደርግ ነው የሞከርነው ያን የ garment science ን የ garment አመራረት ሳይንሱን ከባህል ልብስ ጋር ልንቀላቅለው ነው የሞከርነው ከአመራረታችን ጀምሮ። ለዛ ሲወጣ consistent እንዲሆን ምቾት እንዲኖረው። ይገርማል። አሁን ብዙ ሰው የተለያየ ልብስ በአንዴ መስራት ይፈልጋል። ግን አንድን ልብስ ራሱ ብዙ ልታሻሽዩ ትችያለሽ፣ ብዙ comfort ኡን ልትጨምሪ ትችያለሽ።
Yes.
የተለያዩ ሳይንስ ራሱ አንድ ልብስ ላይ ብዙ ነገር ማሻሻል ይቻላል። So ከአመራረታችን ጀምሮ እኛ በተቻለ ያ comfort፣ ያ በቀላሉ ተለባሽነት፣ ጥንካሬው፣ quality ው፣ size standard አሁን ብዙ ቦታ ማናየው ነገር እኛ የምናደርገው size standard አለ። So በልክሽ ምናምን አይደለም የሚሰራው። Size ኦች አሉ። Small፣ medium፣ large፣ extra large፣ double XL፣ 3XL ድረስ ትልቅ size ኦች አሉ። So size ትመርጫለሽ።
ቀላል ነው።
ከፈለግሽ deliver እናደርጋለን ያለሽበት መተሽም ለክተሽ መውሰድ ትችያለሽ። Process ኡ በባህል ልብስ የመልበሱ process በአጠቃላይ በተቻለ ቀለል ለማድረግ ነው።
አሁን ይሄንን ካነሳ አይቀር አሁን የባህል ልብሶችን አዘግ በጣም ብዙ ቀን ነው የምንጠብቀው፣ ወርም ወራትም።
አዎ
እሱም ደግሞ ለዛን ቀን ላይደርስ ይችላል ወይ ሊበላሽ ይችላል።
አዎ
Size ወይ ይተልቃል ወይ ያንሳል።
አዎ
እዚህ ግን customer ኦች direct ይመጣሉ፣ በ size ኣቸው ለክተው እንትን ይላሉ፣ ይገዛሉ።
አዎ አዎ አዎ።
አዎ።
እኛ እንደውም ትንሽ አንዳንዴ አሁን ምናልባት demand ም ስለሚጨምርብን አንዳንዴ በ order እንጂ በመሰረቱ ready-made ልብሶች ናቸው።
አዎ፣ okay።
አንዳንዴ ያው በዓል ሰሞን ምናምን ትንሽ እንትን ሲለን በ order እንወስዳለን።
ትዕዛዞች ይኖራሉ።
በ order ግን ምንድን ነው አሁን ለምሳሌ ለ customer ኦቻችን አንድ የምናደርገው ነገር ለምሳሌ ወስደውት any issue ካገኙበት refund እናደርግላቸውና እንመልሰዋለን።
Okay።
ወስደው size ኡ ድንገት ካልበቃቸው ወይም ከወሰዱት በኋላ ትንሽ ጠብቆኛል ምናምን ካለን እንቀይርላቸዋለን። So ያን option ሁሌ ክፍት ስለምናደርገው ከ customer ኦቻችን ጋር አሁን ስጦታ ለመስጠት ይመቻል። አሁን ለምሳሌ አንዳንድ ሰው ይመጣና ስጦታ ለሰው ይልከዋል ይሄንን product። ከዛ
Packaging ራሱ በጣም ነው የሚያምረው፣ እያየሁት ነበር።
አዎ፣ በተቻለ የባህል pattern ኣችን ምናችንን በተለያየ መንገድ ልንጠቀመው እንሞክራለን።
ይሄ የእናንተ ነው።
Gift ስትልኪው የላክሽለት ሰው ድንገት ባይበቃው እኛ ደውሎ gift ተሰጥቶኝ ነበር አልበቃኝም ቀይሩልን ሲል ጊዜ እንቀይርላቸው።
Okay፣ ይቀየራል።
Service ኡን ብዙ ጊዜ ስለ ልብስ ስናወራ ዲዛይን ላይ ነው። አብዛኛውን ጊዜ ልብስ ዲዛይኑ እና ጥበቡ ላይ በጣም እናተኩራለን። እሱ በጣም አስፈላጊና መሰረታዊ ነገር ቢሆንም ከዛ ውጪ customer service ኡ፣ production ኑ፣ አመራረቱ፣ marketing ኡ፣ ከ customer ጋር ያለው interaction በጣም አስፈላጊ ነው። እኛ አሁን full time customer service team አለ። Anytime ቢደወል በስራ ሰዓት ሲደወልልን እናስተናግዳለን። Social media ላይ ምናምን እነሱን ለማስተናገድ full time ሰው አለ። ይሄ ነገሮች በጣም አንድን business successful እንዲሆን በጣም አስፈላጊ ነገር ነው እና ሰዋሰው ዲዛይን የብዙ ነገር የብዙ ሰው እንትን ውጤት ነው።
በጣም ደስ የሚል ነገር ነው ያወራን። ማለት እኛም አይተን መፍረድ የምንችለው ነገር ነው። እስከዚህ አሁን ላይ ምን ይባላል በሀገር ልብሳችሁ ኩሩ፣ ግን አሁን የድሮዎቹን ብታየው ስራ አድርጋ አንድ ሰው ሄደው መዋል አትችልም። ትራንስፖርት ያለ እንቅስቃሴ ይኖራል። እነዚህን ግን የሀገር ምርት ነው። በሀገራችን ባህል ኮርተን everyday ማድረግ የምንችለው እየቀያየርክ የምታደርገው ይሄ እንትን የማያስቸግር ልብስ ነው እና በጣም የሚበረታታ ሀሳብ ነው።
ከድሮ ጀምሮ አንድ ነገር ሰው ሲል የምሰማው ሁሌ የምቃወመው የነበረው ነገር፣ መቃወም ሳይሆን እሱ አባባል አስተሳሰብ ትክክል አይደለም የምለው፣ አንድ ነገር የባህላችን ስለሆነ ብቻ እንደግፈው የሚለው አጭር ጊዜ የሚቆይ ነገር ነው። የሆነ ሰሞን እንነሳለን፣ no በቃ ባህላችን ስለሆነ ጋቢ ለብሰን እስኪ ዛሬ ነዋል በጣም ደስ ይላል አንድ ቀን ለፎቶ ምናምን። ግን መሰረታዊ ለውጦች እንዲኖሩ የእውነት ሰው እንዲወደው እንዲያደርገው ከሆነ የምንፈልገው የውጭ ልብስ መርጠን የምንገዛበትን ምክንያቶች አይተን ከባህል ልብሳችን ጋር ማያያዝ አለብን። መሰረታዊ መሻሻሎችን ማድረግ እንዳለብንም እኛ ማሰብ አለብን። በሀገር ልብሳችን በሀገር እቃዎቻችን እንኩራ ብቻ ሳይሆን እነሱ ነገሮች እንዴት ማሻሻል እንችላለን፣ ሰው በቀላሉ ደግሞ እንዲጠቀመው ማድረግ። ምክንያቱም ሄደን የፈረንጆቹ የቻይና ልብስና የምንገዛበት ዋና ዋና ምክንያቱ ያው አንጨነቅበትም፣ ስንለብሰዋለን እንደ ልባችን ምናምና እነሱን ነገሮች ያንን functionality ትንሽ ከባህል ልብሳችን ጋር ብናጠጋጋው ይበልጥ ደግሞ ሰው የባህል ልብሱ ብቻ ስለሆነ ብቻ ሳይሆን ስለተመቸውም በዛ ላይ ዘንጦ በባህል ልብሱ ደግሞ መጠቀም ይችላል።
አሁን ደግሞ እስቲ ስለ ምርት ሂደቱ እናውራና ምን ያህሉ ነው እዚህ ተመርቶ የሚመጣው? ማለት ጋቢዎቹ እያየኋቸው ነው። ይሄ በጣም typical የሆነው እንትን ነው ዋናው የሚባሉት አይደል ያሉት። እና እስቲ ስለ አመራረት ሂደቱን እዚሁም የምትሰሯቸው ስራዎች እንዳሉ እያየው ነበር። ስለ እነሱም አድርገህ ምን ያህል ነው እዛ ተሰርቶ የሚመጣው? እዚህ እናንተ ምንድን ነው የምትጨምሩባቸው?
እኛ የተሸመነውን ጨርቅ ነው በተቻለ ከአካባቢው source ለማድረግ የምንሞክረው። ብዙ ጨርቆች ያው ከአርባ ምንጭ ምናምን ይመጣሉ። የወደፊት እቅዳችን የራሳችን ሽመና ቦታዎች በተቻለ እዛ original ቦታዎቹ ጋር organize አድርገን የሆነ የሽመና ስራ ላይ መግባት እንፈልጋለን። አሁን ግን የምናደርገው እነዚህን የሸማ ጨርቆች ገዝተን ልብሱን ነው ስፌቱን ነው እኛ የምንሰራው። ዲዛይን አውጥተን በ pattern ተቆርጦ ምን ብሎ ልክ እንደ garment ነው የምናመርታቸው። እንደ garment አምርተን packaging ኡን ምናምን አድርገን ለ customer ኦች deliver እናደርጋለን። እኛ የምንሰራው እሱ ነው። እና ያው አንድ ቅድም ሳወራበት በጣም የምንኮራበት ነገር ነው የኛ አመራረት ሂደታችንን በተቻለ ሳይንሳዊ ለማድረግ እንሞክራለን። በ team ነው የሚሰራው። Part time እና full time ሰራተኞች የምታያቸው 20 almost 20 ሰራተኞች አሉን እኛ እና ብዙ ስራ አለው ውስጡ፣ ብዙ ሰው ስራ ተከፋፍሎ ነው የሚሰራው እና quality ላይ በጣም ተጠንቅቀን የምንሰራበት ነገር ነው።
እንዴት ነው የሰው ድሮ ካለው የባህል አልባሳት ፍላጎት አንጻር አሁን አንተ ስታየው እናንተም እዚሁ ካላችሁ የገበያ አንጻር እንዴት ነው የተለወጠ ነገር አለ? Demand ጨምሯል ወይ ያላቸው ማለት ለነዚህ ያለው ፍላጎት ከውጪ ድሮ እንደውም የባህል ልብስ የሚገዛው ከውጭ የሚመጣ ሰው ኢትዮጵያም ሆኖ ውጪ ኖሮ ሲመጡ ምናምን ነበር የሚገዙት እና አሁን ላይ እንደምናየው ነው ብዙ ሰው በዘነጫም እየሆነ ነው እና ከዛ አንጻር ለእናንተ ምርቶች ያለውን demand ቅድምም ለማንሳት ሞክረ ነበር። እሱን እናውራና ከዚህ ጋር እያይዘን በዋነኝነት ልብሶቹ ማን ነው ዲዛይን የሚያደርጋቸው?
በጣም ደስ የሚል ተቀባይነት ነው ያለው። እውነቱን ለመናገር ጊዜው ያለው challenge ቢኖርም ይሄ ትውልድ ወደ ባህሉ መመለስ የሚፈልግ ትውልድ ነው። ማወቅ ይፈልጋል። አሁን ብዙ hiking ኦች ምናምን ራሱ ብታይ አሁን አሁን ሰው ውጪ ከመሄድ ለምን ወንጪ ሄጄ አላይም ምናምን የማለት ነገር አለ። ሙዚቃዎቻችንን ምናምን ብናይ በባህል ነገር inspired የሆኑ ነገሮች እንሰራለን። Even electronic music እንስራ ምናምን እንስራ፣ አሁን መነሻችን እያደረግን ያለ ነው የአሁኑ ትውልድ ወጣት በእኔ አስተያየት ባህላችንን ነው። በጣም የምንኮራበት ነገር ይመስለኛል። እና ከቀን ቀን ደግሞ እሱ ነገር እየተሻሻለ እያደገ የመጣ ነገር ነው እያየን ያለ ነው። ይበልጥ ከቀን ቀን ወጣት ወጣት ልጆች ወጥተው የሆነ የውጭ ሀገር brand ለብሰው ከመታየት የእኛን አይነት ከባህል የተሰራ ጃኬት ምናምን አይነት ነገር አድርገው ሲዝናኑ እናያገኛቸዋለን። ይህ ደግሞ ለእኛ በጣም ያስደስተናል። ምክንያቱም የእኛም ሰዋሰው ዲዛይን ከድሮም ጀምሮ ያለው ነገር አሁንም ያለው ዓላማ ባህላችንን በተቻለ positive በሆነ ነገር ተቀባይነት እንዲያገኝ ማድረግ ማስተዋወቅ ነው። ለእኛ ትልቁ ደስታችን ይሄ ነው። ሰው ለብሶ ስናይ የባህል ልብሱን በተለይ ወጣት ከዛ በላይ የሚያስደስት ነገር የለም። አሁን ዲዛይን ምናምን process ኡ ዋና ዲዛይን የምታደርግልን አሁንም ዲዛይነር ሰዋሰው ናት። ከዛ ግን ከዲዛይኑ ጋር አሁን በጣም ብዙ ነገር አብሮ ይመጣል። አሁን ዲዛይን ሲደረግ color ኡ ይመረጣል፣ አዲስ ዲዛይን። ከዛ production team ኡ ይመጣና ይሄ ነገር በቀን ስንት መመረት ይችላል፣ cost ኣችን ምን ያህል ይሆናል፣ ለ customer ይመቻል ወይ፣ አንዳንዴ በጣም የሚያምር ነገር ምቾት አለው ወይ የሚለውን ነገር test አድርገን ነው፣ አንዳንዴ ፊት ለፊት ሰቅለን ነው የ customer feedback ወስደን ምን ብለን production breakdown ተሰርቶ ምን ተሰርቶ ነው። So ዋና ዲዛይነር ሰዋሰው ናት ዲዛይን የምታደርግልን ይሄ color combination ኑን ምናምን። ከዛ በኋላ ከሱ ጀርባ ደግሞ ወጥቶ ደግሞ customer ኦች ጋር እስኪደርስ ያለው ደግሞ በጣም በጣም ጎበዝ ሰዎች አሉት ከጀርባው። ያንን ምቾት ያ እኛን የሚወዱንም ምክንያት customer ኦች በተጠበቀ መልኩ ያንን ውበት የእሷም ዲዛይን የምታደርግልን ውበት capture አድርገን product አድርገን ደግሞ ለ customer ኦች እናቀርባለን።
በጣም ጥሩ። እስቲ እንዴት ነው አሁን ሽያጭ ላይ ያለው? እዚህ ነው ሰዎች መጥተው የሚገዟችሁ ወይስ በምንድን ነው ሰዎች እያገኙ ያሉት? ሁሉም ቦታ የምናየው ልብስ አይደለም። አሁን እንዴት ነው ተቀራራቢ ልናገኝ እንችላለን? አሁን ፈልገ ነው ብዙ ሰው አሁን የሆነ ይታወቃል፣ ሰዎች ለብሰው ታዋቂ ሰዎች specially አድርገውት ይታያል። ግን የት እንደሚሸጥ ብዙ ሰው አያውቅም። እየፈለጉ ወጣቶች specially ሲያዩት ለበዓላትም የተለያዩ አሁን ክሊፖች ላይ የምናየዋለን፣ ትላልቅ ቦታዎች ላይ ተለብሶ እናያለን። ግን access ኡን ማንም ሰው ብዙም አልታወቀም። ለምን እንዳልታወቀም አያይዘ እንድትነግረና አሁን ላይ ምን ላይ ነው የምትገኙት? የት ነው እየሸጣችሁ ያላችሁት?
So ዋናው ስራችን ማምረቻ አለን፣ እዚህ ወርክሾፓችን እናመርተዋለን። ከዛ ብዙ customer ኦቻችን online ነው። So የ customer ስልክ ቁጥር አለን። በሱ ይደውሉና ቴሌግራም ላይ ቴሌግራም ቻናላችን ላይ ሰዋሰው ዲዛይን ብለው ቢገቡ I think ወደ 11,000 subscriber ያለው ቴሌግራም ቻናል አለ። እሱ ላይ ዲዛይኖቹ እስከነ ዋጋው ምናምን አለ። So online ካሉበት ሰው ዲዛይን አይቶ size መርጦ እኛን ይሄን size በዚህ ዲዛይን እፈልጋለሁ ይለናል። ከዛም በኋላ available ከሆነ ቀጥታ ያሉበት deliver እናደርግላቸዋለን። So customer የእኛን product ለማግኘት ሰዋሰው ዲዛይን ብለው ኢንስታግራም፣ ፌስቡክ፣ ትዊተር፣ ቴሌግራም ሁሉም social media ዎች ላይ ሰዋሰው ዲዛይን ቢሉ።
እያየው ነበር ብዙ ሰራተኞች አሏችሁ። እስቲ ምን ያህል ሰው ነው እዚህ ስራ ላይ ተሳታፊ የሚሆነው?
ወደ 20 ሰራተኞች አለን። ሁሉም ሴቶች ናቸው። የተወሰኑ መስማት የተሳናቸው ሴት ሰራተኞች አሉ። በጣም ጎበዞች ናቸው።
የምንኮራበት ነገር እሱ ነው። ሰው ለአፉ አሁን የስራ እድል መፍጠር፣ የስራ እድል መፍጠር ይባላል። ግን ይመስለኛል አፍሪካ ውስጥ፣ ኢትዮጵያ ውስጥ ያለ ነጋዴ ወይ ንግድ ላይ ያለ ሰው መሰረታዊ ኃላፊነቱ ስራ እድል መፍጠር ነው። ይሄን ደግሞ ለአፋችን አይደለም የምንለው፣ በጣም የሚያስደስተን ስራችን አካል እሱ ነው፣ ቡድናችን ነው። እና በጣም በጣም ጎበዝ ሰራተኞች አሉ። በጣም የምንኮራባቸው ቤተሰብ ነን በመሰረቱ እዚህ ቤት እና በጣም ያስደስተን አካል ነው ቢዝነስ።
አዎ፣ ለብዙም ሰዎች ነው የስራ እድል የከፈታችሁት እና ትልቅ እንቅስቃሴ ነው እያደረጋችሁ ያላችሁት። እንግዲህ ይህን ካነሳን አይቀር እስቲ ስለ ዋጋ የምንነጋገር እና አሁን ላይ በቅርብ ጊዜ ደግሞ ስለ ባህል ልብሶች ሲወራ የዋጋው ነገር በቃ ይነሳ እየተባለ ነው ያለው እና ከዛ አንጻር እስቲ እናንተ ጋር እስቲ የዋጋው ነገር እንዴት ነው?
እንግዲህ ዋጋ ዋና challenge የሚያደርገን ነገር የባህል ጨርቆቻችን እንደ ልብ ማግኘት አለመቻላችን እና እየተወደዱ በጣም መምጣታቸው ነው። በተቻለ እኛ ለብዙ ሰው ተደራሽ ቢሆን የሚያስደስተን፣ ግን ብዙ ሰው ማያውቀው ምን ያህል ጨርቆቻችን ላይ challenge እንዳለ ነው። ባህል ልብስ ደግሞ የሚቀጥለው step ለመሻሻል ዋና አካሉ ሽመናው part ኡ መስፋፋት አለበት። ከዚህ በላይ ይበልጥ በተደራጀ መልኩ አሉ። አሁንም ጠንካራ ጠንካራ እያየን ነው የተወሰኑ ቦታዎች በደንብ የተደራጀ ሽመና ያላቸው እና እሱ በደንብ መደራጀት አለበት ይበልጥ። ምክንያቱም አንድ የቻይና ጨርቅ the same 3,000 ብር የምንገዛው ጃኬት ከቻይና የሚመጣው አንዱን ጨርቅ የሆነ ትልቅ ማሽን በቀን መአት ሺህ ሜትር ዝም ብሎ መስራት ይችላል። የኛ ግን በእጅ ነው የሚሰራው።
ልፋት አለው።
ጊዜ ይፈጃል። የሰው ላብ በጣም የሚፈልግ ነገር ነው። እሱን ደግሞ ካላፈጠንነው ያለው available ትንሽ ከሆነ ዋጋውን በጣም ከፍ ይልበታል። እኛ አንድም ወደፊት ልንቀርፍ የምንፈልገው challenge እሱ ነው። በተደራጀ መልኩ ይሄ የእጅ ስራዎቻችንን በተደራጀ መልኩ ልክ ይሄንን ስፌቱን እንደ ሳይንሳዊ አድርገን እንደምናመርተው ያንም ሳይንሳዊ አድርገን effective ሆነን ለብዙ ሰው ተደራሽ እንዲሆን፣ አለበለዚያ ዋጋው በጣም ይሄድ ይሄድ ይሄድና መልሶ ከእጃችን ያመልጣል። እኛ ደግሞ እሱ አይደለም የምንፈልገው፣ በተቻለ ብዙ ሰው እንዲለብሰው ነው የምንፈልገው። So price ኣችን እሱ አካባቢ ነው። ቴሌግራም ቻናላችን ላይ እንዳሉ ሰዋሰው ዲዛይን ብለው ይችላሉ ተመልካቾቻችን።
እሱን detail ማየት ይችላሉ ተመልካቾች። እስቲ ልብሶቹን እነዚህ ልብሶች አሁን ላይ እያመረታችሁ የምትገኙት እናንተ ብቻ ናችሁ ወይስ ሌሎች ዲዛይነሮች ወይም ሌሎች ቦታዎች ላይ እየተመረቱ ነው?
እንግዲህ እኛ እስከምናውቀው ድረስ ያው እነዚህ ጃኬቶቹ የእኛ ዲዛይኖች አሉ። የራሳችን ዲዛይን ብቻ ነው የምናመርተው። ብዙ ትኩረት አንሰጠውም።
አዎ
የተወሰነ ቦታ የሚመስል ነገር ምናምን ታገኛለሽ።
አዎ።
እኛ ዋና ትኩረታችን በተቻለ የሚያምር ቆንጆ ነገር ራሳችን ዲዛይን ያደረግን ለ customer ኦች እናቀርባለን። ያው እስከምናውቀው ድረስ at least የእኛን design copy እያደረገ የሚሰራ ያው መቼም የባህል ልብስ ላይ ልብ ብለሽ ካየሽ አንድ ሰው ሲሰራው ሌላ ሰው የመድገም ምናምን አለው እና የተወሰነ እናያለን።
አዎ ሁሉም ጋር አዎ
እኛ ዋናው ከ customer ኦቻችን ጋር ያለን ግንኙነት ማጠንከር፣ quality ላይ ያለማቋረጥ ሌላ ሰው ምንም ሰራ ምንም እኛ የራሳችን product እያሻሻልን እያሻሻልን እና ደግሞ ብዙ ጊዜ አንድ የመጥተው እኛ ጋር ከገዙም በኋላ የሚያስደስተን ነገር ተመልሶ ይመጣሉ፣ ለጓደኞቹ recommend ያደርጋሉ።
ይመጣሉ።
ለዛም ነው አንዳንዴ በጣም ከማስተዋወቅ ምናምን ያለሽን customer ስታስደስቺ፣ እኛ አሁን አብዛኛው ቢዝነሳችን እንደዛ ነው። ይመጣሉ ሰዎች፣ ሌላ ሰው ላይ ያየዋል፣ wow በጣም quality ምናምን፣ ሌላ ሰው ያዘዋል፣ ሌላ ሰው ያዘዋል። ሁሌም ያገኙትን ያውቃሉ። እኛ ጋር ደጋግሞ ደጋግሞ ይመጣሉ። ያ focus ስላለን እኛ ትኩረታችን የራሳችን ስራ ላይ ነው። እንግዲህ ሌሎች ምን እየሰሩ ነው? በጣም ብዙ talented እና ጎበዝ ሰዎች አሉ ከተማ ውስጥ።
Yes.
ያው ሰው የራሱን ነገር እንዲፈጥር recommend እናደርጋለን ለራሳቸው። እኛ ግን ትኩረት አድርገን የራሳችን product ላይ ነው የምንሰራው፣ ከ customer ኦቻችን ጋር ያለን ግንኙነት ለማጠንከር ያንን quality ደግሞ፣ ምክንያቱም ያንቺን አንዳንዴ የሚመስልም ነገር ቢሰራ መጨረሻ ላይ quality ነው የምታገኘውን ስታቂ አንድ ሰው ጋር ተመልሰሽ ትሄጃለሽ።
እሺ ውጪ ያሉ ሰዎች እንዴት ነው የሚያገኟችሁ? ማለት አሁን አንዳንድ ሰው እዚህ ያለ ሰው ገዝቶም የሚልክላቸው አሉ፣ ግን እዛ ሆነው ማዘዝ የሚችሉ ሰዎች ይችላሉ?
ይችላሉ። በዋትሳፕም በቴሌግራም channel ኣችን reach ሊያደርጉ ይችላሉ። E-commerce site ም አለ።
Okay
www.sewasewdesign.com ብለው ቢገቡ የተወሰኑ product ኦች ደግሞ e-commerce site ኣችን ላይም available ናቸው።
okay፣ እዛም ላይ check አድርገው እንትን ማለት ይችላል።
የተወሰነ development ላይ አሁን እንትን እያልነው ነው፣ ግን አልቆ አሁን ቢገቡ ያገኙታል ገብተው። ውጭም ያሉ ሰዎች ቢፈልጉ text አድርገው ደውለውም ከውጭ ማዘዝ ይችላሉ። በ e-commerce site ኣችንም ገብተው ማዘዝ ይችላሉ።
እስቲ ከመጨረሳችን በፊት ቆይታችንን ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
እንግዲህ ማታቁን ሰዎች መታችሁ እቃችን እንደምታዩ ተስፋ አድርጋለሁ።
Of course.
እና ጊዜው አስቸጋሪ አስቸጋሪ ነገሮችም ከጊዜ ጋር የሚመጡ ነገሮችን ቢኖሩ ብዙ ጥሩ ጥሩ እድሎች አሉ። አሁን ወጣቱም ሀሳብ ውስጥ ያለውን ፈጠራ ወጥቶ እንዲሞክር በጣም እናበረታታለን። ሰው በጣም ያስደስታል። ወደ ባህሉ የመመለስ ነገር በጣም እያየን ነው እና ብዙ ተስፋ አለ፣ ብዙ ተስፋ አለ። Focus አድርገን ጥሩ ነገር መስራት ላይ focus ካደረግን ብዙ የሚሰራ ስራ አለ እና ለመስራት ቆንጆ ጊዜ ነው። መታችሁ ጎብኙን እላለሁ።
ተመልካቾቻችን ቆይታችን የተመለከታችሁትን ይመስል ነበር። አሁን ደግሞ ዞር ዞር ብለን ያለውን ነገር ያሳየናል። ወደዛ እንለፍ። ተመልካቾቻችን ከጎኔ አንድ ሰው አለ። ስሟን ታስተዋውቀናለች።
ሰዋሰው ኃይሉ እባላለሁ። ዲዛይነር ሰዋሰው ኃይሉ የሰዋሰው ዲዛይን መስራችና ዲዛይነር ነው።
ዲዛይነር ሰዋሰው አሁን ደግሞ እዚህ ያሉትን ልብሶች ታሳየናለች። Texture ኣቸውን እንዲሁም የተለያዩ የሚያመርቷቸውን ምርቶች ዞር ዞር እያልን ከእሷ ጋር እንቃኛለን። እስቲ እንጀምር አይደል? ከዚህኛው እንጀምርና
ይሄኛው እንግዲህ ጎጃም አዘነ የምንለው ወይም ጎጃም አበበ የምንለው ጨርቅ ነው። Color ለሚፈልግ አሁን ጋቢው ነጣ ስለሚል color ለሚፈልግ ሰው በዚህ አይነት material እየተጠቀምን ከጥበብ ጋር ቀላቅለን እንሰራለን። እንደየሰው ምርጫ ጥቁር ለሚፈልግ ጥቁር፣ gray ለሚፈልግ gray፣ እንደገና ደግሞ ለሴቶችም እንዲሆን ደግሞ ቀላ ተደርጎ እንደዚህ አንዳንድ ብቻ እያደረግን እየቀላቀልን እንሰራለን። ይሄ material ኡ እንደሱ ነው። ያው ውስጡንም ገበር ያለው ኪሱም ምኑም ሁሉ ነገር comfort ያለው ሆኖ በተለያየ በማንኛውም ሰዓት እንዲለበስ በብርድም ደረብ እንድታረጊው ከውስጥ እንደለበስሽው አለባበስ ቀለል ያለ ስለሆነ በፀሐይም በሙቀት ሰዓትም ብዙ አይከብድም።
ይደረጋል።
ቀለል ያለ ነው material ኡ።
ይሄኛውን የምትጠቀሙት ይሄን material የምትጠቀሙት color ሲሆን ነው ወይስ ሁሉም ይሄ ጎጃም አዘነ ናቸው? ሌሎቹ?
ምንድነው እኛ ስንጀምረው ከተለያየ ከክልል ውስጥ ያሉ የእኛ ሀገር የሚሰሩ ጨርቆች አሉ። መነሻቸው የእኛ ጨርቅ ሆኖ ግን ለሰው እንደሚመች ተደርጎ እየተሰራ እንዲቀርብ ነው። የኛው በእኛ እንዲሆን ነው ሀሳባችን። ያው አሉ በሚባሉ ጨርቆች እየሰራን ለህዝቡ ተደራሽነት እንትን እንላለን። አንዳንድ ደግሞ ልክ አሁን ይሄ የወላይታ አካባቢ ያሉ ጨርቆች አሉ። እሱን እንደ mix እያደረግን አሁን ቅድም አብለን የለብሱት እንደነበረው ከውስጥ ከኦሮሚያ አካባቢ ያሉ ከተለያየ አካባቢ ያሉ ጨርቆችን እየቀላቀልን እኛ በዘመናዊ መልክ እየሰራን ተደራሽነት
ትሰሯቸዋላችሁ። በጣም ነው የሚያምሩት። እና ይሄኛው የጋቢ ጨርቁ አይደለም አይደል?
አይደለም፣ ሱፍ ክር ነው፣ ሱፍ ክር ነው።
ከነዚህ
ግን እንግዲህ ስንጀምረው ይሄንን አንድ ታሪክ አዋቂ ጠይቄ ነበረ። አመጣጡ እንዴት ነው፣ መነሻው እንዴት ነው ብዬ የጎጃም አዘነ
ጎጃም አዘነ የሚባለው
በክፍለ ሀገር እንግዲህ የግብርና ላይ ያሉ ወጣቶች እንደ ቱታ እንደ ስራ ልብስ እንደሚደርቡት ነገር ነው እና መነሻው እንግዲህ የምልሽ ብዙ ታሪክ አለ። በአጠቃላይ እንግዲህ የኛ ዓላማ ምንድን ነው? አገር ውስጥ በሚመረቱ ጨርቆች በዘመናዊ መልክ እየሰራን ለተለያየ አካባቢ ተለባሽ እንዲሆን ነው እንግዲህ የኛ ዓላማችን። የምንጠቀመው መነሻችን የራሳችን ነው። ይሄ ዚፕ አንዳንድ ማድረቂያ ምናምን ካልሆነ በስተቀር ጨርቆቹን የምንጠቀማቸው ጥበቦቹን የምንጠቀማቸው የኛው ሀገር
ሙሉ ለሙሉ በኢትዮጵያ ምርት ነው የሚሰሩት። በጣም ነው የሚያምረው። አንቺ የለበሽውን በጣም ነው የሚያምረው።
እንግዲህ ለሴቶች ነው፣ እንደ እንደ ኮትም ነው እና በቀሚስም በሱሪም ታደርጊዋለሽ።
ካባ ነው፣
ቀላል ነው። አሁን ምልሽ ስራ ስትሄጂ
ደረብ አድርጎ
ሙቀት ሰዓት ላይ ደግሞ እጅሽ ላይ አድርገሽ እንትን ማድረግ ያምራል።
በጣም አዎ። ክረምት ላይ ደግሞ ለሙቀትም በጣም አዎ።
እንደሱ ይሆናል። ይሄ ደግሞ ለህፃናቶች ነው። እንደየእድሜ ክልላቸው
በ color
እንደየእድሜ ክልል ይሰራል። አንዳንድ ቤተሰብ አባት፣ እናት፣ ልጆች ተመሳሳይ ነገር አብረው አሁን ማዘዝ እየተለመደ ነው የመጣው።
አንድ አይነት።
እዚህ ጋር የምታየው አሁን አዳዲስ ዲዛይኖች እንግዲህ እንሞክራለን ሁሉ አይነት እንዲሆን። ይሄ እንኳን ለእኛ ሳይሆን ለብዙ ለውጭ ላለ ሰው እንደው practical ይሆናል ብዬ ነው የማስበው። ይሄ አሁን hoodie መሆን ይችላል። ይህንን ዘግተሽ
ኮፍያ ይሆናል። እስቲ
ኮፍያ ማድረግም ትችያለሽ እንደዚህ። እና scarf ኡም አለ ደግሞ እንደዚህ። አሁን ይሄንን እንደዚህ
ኮፍያም scarf ም ያለው።
ሸሚዝ ነገር ይመስልሻል፣ ግን ደግሞ ለሙቀት በጣም አሪፍ የሆነ ነው። እና የተለያየ እንግዲህ ለሰዎች እንደሚመች ተደርጎ style ም ያለው እንሞካክራለን
በጣም ነው የሚያምረው። እንዴ በጣም አዎ፣ በጣም ቆንጆ። እዚህ ጋር ያሉት ጃኬቶች ናቸው እነዚህ?
አዎ፣ እነዚህ አሁን በቃ የቀለም ልዩነት ነው
ያላቸው። አዎ፣ size እና ቀለም።
Size የቀለም ልዩነት አላቸው። የጥበቡ አቀማመጥ በሁለት አይነትም ቀለም እያደረግን የምንሰራቸው አሉ። አሁን ደግሞ እነዚህ እዛ ጋር እንደምታዩ ካፖርት ነገር በኮት ካፖርት
ካፖርቶች ባሏቸው። አዎ።
ከነ scarf ኣቸው ይሰራሉ። እንግዲህ እዚህ ላይ ነው አሁን focus አድርገን እየሰራን እያለ ነው።
በጣም ጥሩ። ይሄን እድል ስለሰጠሽን እናመሰግናለን።
እሺ፣ እኛም እናመሰግናለን።
ውድ ተመልካቾቻችን፣ እንግዲህ ፕሮግራማችን የተመለከታችሁትን ይመስል ነበር። ፕሮግራሙን እንደወደዳችሁት ተስፋ እናደርጋለን። እናንተም እዚሁ የመጣችሁ በዘመናዊ መልክ የተሰሩ ባህላዊ አልባሳቶቻችንን እንድትጠቀሙ ግብዣችን ነው። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እኛ እዚሁ ጋር እናበቃለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቃል ኪዳን ሽታዬ ከካሜራማናችን ዘመኑ ጋር በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ከቀሪ የእኛ እሁድ ፕሮግራሞች ጋር አብራችሁን ቆዩ።